ቤት ብዬ ጥሪሽን ሰምቼ፣ ስሬት ማንነቴ መሰረቴን ሽቼ፣ ብንብር ከጉያሽ ባልኖር ከጎንሽ፣ እናቴ አልቀርም አስችሎን አንቺ ተጣርተሽ። መጣሁ አቤት ብዬ ጥሪሽን ሰምቼ፣ ስሪት ማንነቴ መሰረቴ።
አልሐምዱሊላህ፣ በድጋሚ አልሐምዱሊላህ። ቤተሰቦቼ ዛሬ በጣም ደስ ብሎኛል። እስቲ እዩኝ፣ አላማረብኝ እና በጣም በቃ ሳቂ ሳቂ እያለኝ ነው። በጣም ደስ ብሎኛል እና በጣም አልሐምዱሊላህ ከአላህ በታች እናንተ ስላላችሁልኝ አላህን አመሰግናለሁ። እናም ደግሞ ዛሬ የመጣሁት ላመሰግናችሁ ነው። እንደዚህ በቃ ይሄን ያህል የሚወደኝ ሰው አለ ብዬ አላሰብኩም ነበርና በቃ ይሄን ያህል ሰው ይሄን ያህል የሚወደኝ ሰው መኖሩን ስላወቅኩኝ በጣም ደስ ብሎኛል። ከአገር ውጭ ያላችሁ ኢትዮጵያውያን ሙስሊሞችም ክርስቲያኖችም እንዲሁም ደግሞ ኤርትራዊዎችንም ትንሽ ያው አማርኛ ችግር እዋለተፋለሁ እና ሁላችሁንም በጣም ነው የማመሰግነው። በጣም ነው የምወዳችሁ። ዛሬ በጣም ከምለው በላይ ደስ ብሎኛል። እናንተም ደግሞ በያላችሁበት ሁላችሁንም ደስ ይበላችሁ። በቃ እናንተ እኔ ጎን ቆማችሁ እኔን ለማሳደግ ይሄን ያህል ብዙ ነገሮችን ቲክቶክ ላይም እንደዚህ ቴሌግራም፣ ዋትስአፕ ላይ ብዙ የተጻፈልኝ text ኦችም አሉ። በቃ ብቻ ሶፊ ያለንልሽ ስላላችሁኝ በጣም ደስ ብሎኛል። የምሬ ነው የምላችሁ። እኔ ይሄን ያህል የሚወደኝ ሰው አለ እንዴ ምናምን ብዬ በቃ ደስ ነው ያለኝ ከምለው በላይ። እኔ ለማንም ክፉ የምመኝ ልጅ አይደለም። ሁሉ ሰው በቃ ሁሌም ደስተኛ ሆኖ እንዲኖር ነው የምፈልግ፣ ማንኛችንም ሰዎች ማለት ነው። ቤተሰቦቼ ያው እንግዲህ ዛሬ በጣም ደስ ብሎኛል። እኔ ማንኛውም ሰው ደስተኛ ሆኖ እንዲኖር፣ ደስተኛ ሆኖ በቃ ማንም ሰው እንዲከፋ አልፈልግም በጥቅሉ። እና 80K ስላስገባችሁኝ ደግሞ እጅግ በጣም አመሰግናለሁ። የኔ ቪዲዮ ያው ጨርሳችሁ ማታዩት
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሲኤም ክታር ቤተሰቦች እንደት ናችሁ? ደህና ናችሁ? ከእኔ ጋር አልሐምዱሊላህ። ከእናንተ ጋር እንዴት ነው? ሁሉ ሰላም ነው ወይ? ሰላም ሰላም ብያለሁ። ሰላማችሁ ብዝት ብዝት ይበልልኝ። በመቀጠል ዛሬ ሶፊ ደስ ብሏት ስላየኋት እኔም ደስ ብሎኛል። አንዲት ሴት ልጅ ተበድላ ያበደሏ ሰዎች አብሽሪ አለው ተጎንሽ ነን ብለው እንደዚህ ሲያበረታታት ሀቂቃ በጣም ደስ ይላል ማለት ነው። እኔ ሁለታ በጣም ነበር ያለቀስኩት። ምክንያቱም በእንደዚህ ያለ ሰዓት ሳያስፈልግ ነበረ ማለት ነው። አንድ ሴት ላይ በተበደለ ሰዓት እና እንደዚህ ግፍ እንትን ባለባት ሰዓት የሆነ ሰው ሲኖር እሷም ጠንካራ ትሆናለች። ምንም ብትሰበር እንኳን አብሽሪ ጠንክሪ ብሎ ሰው ሲያበረታታት በጣም ትጠነክራለች። እና ማሻአላህ ተባሪክላህ ሀቂቃ በጣም ደስ ይል ነበር። ኢትዮጵያዊነት እንደዚህ ነው እና ሁሉም ሰው ነበረ ሶፊ እዚህ ለመድረስ የተባበረው እና ዛሬ ደግሞ እንደዚህ ደስተኛ ሆና ስትመጣ ሀቂቃ በጣም ደስ ይላል። አልሐምዱሊላህ ረብል ዓለሚን። ለአላህ ሱብሓነሁ ወተዓላ ምን ይሳነዋል? ሀቂቃ እኔ አሁን ላይ እንደዛ ሆና ሳያት በጣም ነበረ። ምክንያቱም ይሄንን ነገር እኔም አሳልፌው ስለነበረ ማለት ነው እና ደስተኛ ሆና ስላየኋት በጣም ደስ ብሎኛል። እና ብዙ ዩቱበሮች ነበሩ የእሷን ዩቱብ share እያደረጉ ሲያበረታቷት የነበሩ። መጥፎ ወንዶች እንዳሉ ጥሩ ወንዶችም አሉና እሷን የሚያግዙ ብዙ ወንዶችም አይቻለሁና ማሻአላህ አያችሁ፣ ሴት ልጅ እህት ናት፣ እናት ናት፣ ሚስት ናት፣ ሀገርም ናት እና ሀቂቃ በጣም ደስ ይላል። በመቀጠል ይህ ቪዲዮ በምስሉ ላይ የምታዩት ቤት የኔ ቤት ነው ማለት ነው እና ኢንሻአላህ 2017 የተሻለ ነገር ይዞልኝ ይመጣል ብዬ ተስፋ አለኝ ማለት ነው። አንድ ሰው የለፋበትን እና የደከመበትን ሀቁን አልሰጥም አላካፍልም ሲባል በጣም ያማል ማለት ነው እና እኔ ውሸቴን አይደለም፣ ያው ታምኔሉ ላይም አይታችሁታል ማለት ነው። የሰው ልጅ በምን ያክል ሁኔታ እንደሚቀየር ማለት ነው እና መጀመሪያ ላይ እንድትጣላን አካባቢ ምንም ሀቅሽን አልወስድብሽም፣ ወጪ ይሄ ይሄ ነው ብሎ ሂሳቡን አስቦ በኢሞ ላከልኝ ማለት ነው። Thumbnail ኡ ላይ ያያችሁት ነው፣ 55 555,000 ነጥብ ምናምን መሰለኝ እንደዛ ነው። እና እንደዛ ብሎ ጽፎልኝ የነበረ ማለት ነው። እና የሰው ሊያያችሁ ሰውን በትዳር ውስጥ እያለ አንድ ሰው ትዳሩ መምራት ያለበት የራሱ ሰው እንጂ ሌላ ሰው አይደለም የሚመራለት ማለት ነው። እንደዛ ብሎ ሲያበቃ በ2 ወር ነው በ3 ወር ልዩነት ቤቱን ሽጦ፣ ይህም ደግሞ የተደረገበት ምክንያት የሰው ምክር ስለሚሰማና በሰው ስለሚመራ ነው ማለት ነው እንጂ እኔ ሀቅሽን አልወስድብሽም ትወስጃለሽ ብሎ የነበረ ሰው እንደገና ታጥፎ ቤቱን ሽጦ አላካፍልም እሷ እዛ ሰርታ የለም ወይ ብሎ ካደ ማለት ነው። እና ይሄ የምታዩት ቤት ወሎ ሀይቅ ቢሻናቆ አካባቢ ነው ማለት ነው። Thumbnail ኡ ላይ እንደምታዩት ደግሞ ባልተቤቴ ይሄ ነው ማለት ነው። በፎቶ የምታዩት ነው ማለት ነው። ይህንን ቪዲዮ share አድርጋችሁ ሶፊንም እንዳስደስታችኋት እኔን ማስደሰቱኝ ውድ ኢትዮጵያውያን ማለት ነው። ምክንያቱም ይህንን ቤት የገዛችው እዚህ ስደት ያለች እህታችን ናት ብለዋል ማለት ነው። እኔም ስደት ላይ ነው ያለሁት። ምክንያቱም ምናልባት ይህንን ቪዲዮ ልታይ ትችላለች እና እፈልጋታለሁ ማለት ነው። ማግኘት እፈልጋለሁኝ ይህንን ቤት የገዛችውን ልጅ ማለት ነው። እና ቤቱ ከተሸጠ አመት አሁን ያለፈው ረመዳን አመት ከ2 ወር ማለት ነው። አሁን ረመዳን ከወጣ ስንት ወር? 2 4 ወሩ ነው 3 ወሩ ብቻ አጠቃላይ ሆኖ አመት ከ6 ወር እዛ ሊሆነው መሰለኝ። ብቻ ግን ረመዳን ሊገባ አምና ረመዳን ላይ ረመዳን ሊገባ 2 ወር ሲቀረው ነው። እኔ ግን የሰማሁት ረመዳን ሊገባ 10 ቀን ሲቀረው ነው ማለት ነው። የሰማሁትም ደግሞ እኔ ከቤተሰቦችም አይደለም ከማንም አይደለም እንደ እሱ እኮ ቤቱን ሽጦታል ብለው ነው ሰው የነገረኝ ማለት ነው። እና እንደዚህም አይነት ወንዶች አሉ። በስደት ላይ ያላችሁ እህቶች ተጠንቀቁ። ሀቂቃ ቲክቶክ ላይ ትናንትና ገብቼ እያየሁ ነበር እና ስደት ነበር የሚኖሩት አብረውና ተይዘው ኢትዮጵያ ገብተው ይህን ዕጣ ፈንታ ይደረሳል ልጅ አለሽ ማለት ነው። ባጃጅ ግዢልኝ አለበለዚያ ስደት ልመለስ ነው፣ ለዛ ባጃጅ ግዢልኝ ብሏት ተጓደኞቿ ተበድራ ገዝታ ምን ብላ ስታበቃ እሱ ግን እዛ ኢትዮጵያ ገብቷል የሚል ትናንትና comment ላይ አይቻለሁ ማለት ነው። እና ውድ እህቶች፣ በስደት ያላችሁ እህቶች፣ ትዳር ያላችሁ እህቶች ማለት ነው ብትጠነቀቁ። እርግጥ ሁሉም ወንድ እንደዛ ያደርጋል ማለት አይቻልም፣ ግን ደግሞ ብትጠነቀቁ ይሄ ነገር ይመጣል ብሎ የሚያስብ የለም። እኔ ለትዳሬ በጣም ጠንካራ ብርቱ ነበርክ ማለት ነው። ሀቂቃ እረፍት እንኳን እንደ ሌሎች ሰዎች መውጣት አልወድም። ቢያንስ በአመት አንድ ጊዜ፣ በ5 ወር በ4 ወር አንድ ጊዜ እንደዛ ነው የምወጣው እንጂ እንደዚህ በወር በወሩ የምወጣ አይነትም ልጅ አልነበርኩም። ለትዳሬ በጣም ጠንካራና ብርቱ ነበርኩ። ግን ደግሞ አላህ የቀደረው ነው። እኛ ሙስሊሞች በቀዳና ቀደር እናምናለን። አልሐምዱሊላህ ለምን ቀደረው ብዬ አልልም። ሴት ልጅ ትወድቃለች፣ ደግሞ ወድቃ ስትነሳ ጠንካራ ትሆናለች። እና ጀዛኪላሁም ኸይረን እና ውዶቶችዬ ጀዛኪላሁም ኸይረን። ኢንሻአላህ አላህ ሱብሃነሁ ወተዓላ በያለንበት ሁላችንንም ይጠብቀን። የአላህ ሱብሃነሁ ወተዓላ ረህመት እዝነት ከሁላችንም ጋር ይሁን። ስደት ያላችሁ እህቶች ብትጠነቀቁ አሪፍ ነው። መጥኖ ነው እንጂ ምንድነው የሚባል ተረት አለ። መጥኖ ነው እንጂ መጥኖ መደቆስ ነው። መጀመሪያ ነበር መጥኖ መደቆስ፣ አሁን ምን ይሰራል ምጣድ ጥዶ ማልቀስ የሚባል ተረት አለና እንደዛ እንዳይሆንባችሁ ገንዘባችሁን በስነ ስርዓትና በአግባቡ ያዙ ማለት ነው። አሁን ላይ ሀቂቃ ሁሉም ሰው ገንዘብ እንጂ ለእናንተ ብዙም ጣጣ አይሰጣችሁም። እና እንደውም ምን አድርገሽልኝ ምንድን ነው ብለው ነው እንደገና እናንተን የሚወቅሳችሁ ማለት ነው። ምንም ለትዳራችሁ መስዋዕት ብትከፍሉም መስዋዕት እንዳልከፈላችሁ ነው እና የሚቆጥራችሁ ተጠንቀቁ። አላህ ከእንደዚህ ያለ በላይ ጠብቃችሁ። ጀዛኪላሁም ኸይረን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ለብዙ ሰው እንዲደርስ share አድርጉልኝ። ጀዛኪላሁም ኸይረን።
አቤት ብዬ ጥሪሽን ሰምቼ ስሬት ማንነቴ መሰረቴን ሽቼ ብንብር ከጉያሽ ባልኖር ከጎንሽ እናቴ አልቀርም አስችሎኝ አንቺ ተጣርተሽ መጣሁ አቤት ብዬ ጥሪሽን ሰምቼ ስሪት ማንነቴ መሰረቴ።